ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? የዛሬው የፕሮግራማችን ርዕስ የደም አይነትና ምግብ ይሰኛል። የሰው ልጅ የደም አይነት ማወቅ የሚቻለው በቀይ የደም ህዋሳት ውስጥ የሚገኙ ንጥረ ነገሮችን በመመርመር ነው። በዚህም መሰረት የደም አይነት O፣ A፣ B፣ AB ተብለው በአራት ይከፈላሉ ማለት ነው። በ factor ደረጃ በምናያቸው ጊዜ ደግሞ ሌላ አይነት አቆጣጠር አላቸው። ነገር ግን የደም አይነቶች ምንድን ናቸው ብለን በምናይበት ጊዜ A፣ B፣ AB እና O ተብለው ይጠራሉ ማለት ነው። እንግዲህ የተመገብነው ምግብ ጨጓራ ላይ ከተፈጨ በኋላ በአንጀት ውስጥ አልፎ የተወሰኑ ውህደቶች ከተከናወኑ በኋላ በደም አማካኝነት ወደ ሰውነት ይሰራጫል። በዚህም ሂደት ውስጥ ምግብ ውስጥ ያሉ የተለያዩ ንጥረ ነገሮች ከደማችን ጋር ኬሚካላዊ ውህደትን ይፈጥራሉ ማለት ነው። ለምሳሌ O የሚባለው የደም አይነት የአመጋገብ ስርዓት ምን አይነት ነው የሚለውን በምናይበት ጊዜ የዚህ የደም ባለቤቶች አሳ፣ ቀይ ስጋ፣ ዶሮ፣ ስኳር ድንች፣ አትክልትና ፍራፍሬ እንደዚህን የመሳሰሉ ምግቦችን እንዲያዘወትሩ ይመከራል። በዚያውም ልክ እንደ እንቁላል፣ የወተት ተዋጽኦ፣ ስንዴና ባቄላን ከገበታቸው ማስወገድ ይገባቸዋል ማለት ነው። O የደም አይነት ያላቸው ሰዎች ማስወገድ ያለባቸው የምግብ አይነት እንቁላል፣ የወተት ተዋጽኦዎች፣ ስንዴ፣ ባቄላ እነዚህን ባይመገቡ ይመረጣል ማለት ነው። A የደም አይነት የአመጋገብ ስርዓት ደግሞ የዚህ የደም ባለቤቶች ፖም፣ አቮካዶ፣ ሰላጣ፣ ካሮት፣ ነጭ ሽንኩርት፣ ባቄላ፣ እርጎ፣ የስንዴ ዳቦና ፓስታ እንዲመገቡ ይመከራል። በዚያው ልክ እንደ እንቁላል፣ ስጋና ሌሎች የእንስሳት ተዋጽኦዎችን ከገበታቸው ማስወገድ ይጠበቅባቸዋል ማለት ነው። A የደም አይነት ያላቸው ሰዎች ስጋ መብላት ብዙ አይመከርም። እንደዚሁ እንቁላል መብላት አይመከርም። የእንስሳት ተዋጽኦዎችን ከገበታቸው ማስወገድ ይገባቸዋል ማለት ነው። እንግዲህ B የሚባለው የደም አይነት እና የአመጋገብ ስርዓቱ ምን ይመስላል ብለን በምንመለከትበት ጊዜ የዚህ የደም ባለቤቶች እንደ ቀይ ስጋ፣ አሳ፣ እርጎ፣ አይብ፣ ወተት፣ ሙዝ፣ አረንጓዴ ቅጠል ያላቸውን አትክልቶች፣ ወይን፣ አናናስ ተስማሚ ከሚባሉ ምግቦች መካከል ቢጠቀሱም እንደ ዶሮ፣ ስንዴ፣ ቲማቲም እንዲሁም ለውዝ እንዳይመገቡ ይመከራል ማለት ነው። B የደም አይነት ያላቸው ሰዎች መመገብ የሌለባቸው ምግቦች ዶሮ፣ ስንዴ፣ ቲማቲም እንዲሁም ለውዝ ባይመገቡ ይመከራል ማለት ነው። ሌላኛው AB የደም አይነት ያላቸው የአመጋገብ ስርዓታቸው ምን መሆን አለበት የሚለውን በምናይበት ጊዜ የዚህ የደም ባለቤቶች ስጋና ሌሎች የእንስሳት ተዋጽኦችን መፍጨት ቢችሉም የጨጓራቸው አሲድ መጠን ዝቅተኛ በመሆኑ ምክንያት የተመገቡት ምግብ በስብ መልክ ይከማቻል ማለት ነው። ፍራፍሬዎች፣ አረንጓዴ ቅጠል ያላቸውን አትክልቶች፣ ሀብሀብ፣ ወይን፣ ቱና ምግቦችን ማዘውተር ተገቢ ሲሆን እነዚህ ደግሞ ማራቅ ያለባቸው ወይም ደግሞ መብላት የሌለባቸው የምግብ አይነቶች በቆሎ፣ የበሬና የአሳማ ስጋ እንዲሁም አልኮልና ቡና ባይጠጡ ይመከራል ማለት ነው። እንግዲህ በአብዛኛው ህብረተሰብ ላይ የአመጋገብ ስርዓታቸው ከደም አይነታቸው ጋር ተዛማጅነት የለውም። ነገር ግን የደም አይነትን መሰረት ያደረገ የአመጋገብ ስርዓት መኖር አስፈላጊ ነው። እንግዲህ ይሄ አስፈላጊ የሆነበት የጤና ችግሮችና አላስፈላጊ የሰውነት ክብደት እንዳይከሰት ስለሚያስፈልግ ነው። እንግዲህ እንደዚህ አይነትና በማንኛውም የጤና ጉዳይ ላይ ያላችሁን ሀሳብ፣ አስተያየት፣ ጥያቄ ወደኛ ብታመጡት ሙያዊ የሆነ ምላሾችን የምታገኙ ይሆናል ማለት ነው። እንደዚሁም ለልጆቻችሁ የተለያዩ አዝናኝና ቁም ነገር ሰጪ ፕሮግራሞችን ከፈለጋችሁ እዚህ ጋር ኢታንም ቲቪ ያለላችሁ subscribe ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።